አዲሱ የዘረኝነት ፕሮጀክት ሚስጥር AI፣ artificial intelligence። ስለ ሰው ለማወቅ መጀመሪያ የምትጠይቀው ስሙን ነው። ግን ስም ራሱ ምንድን ነው ብለህ አስበህ ታውቃለህ? ስም መታወቂያ ነው። ያንተ ነገሮች ሁሉ በአንድ ላይ ተጠርዘው የሚገኙበት ወፍራም መዝገብ መጠሪያ ስሙ ያንተ ስም ነው። ለሰዎች ስምህን ስትነግር ስምህን ብቻ አይደለም የምትነግራቸው፣ በስምህ ውስጥ አብሮ የታጨቀውን ማንነትህንም ጭምር ነው። የዘመናችን የ IT ቴክኖሎጂም ለስሞች ትልቅ ትኩረት ሰጥቶ እናገኘዋለን። ስምህ ሲሰጠው በሶፍትዌሩ በአልጎሪዝሞቹ ባጠራቀማቸው ፋይሎች ውስጥ ከቶ ያዳውረዋል። ስምህን አይቶ ሃይማኖትህን፣ ዘርህን ይነግርሃል። መሐመድ ነህ ወይስ ሙሴ? ኦዲንጋ ነህ ወይስ ፒንግጁ? ቪክቶሪያ ወይስ ወለተ ማርያም ነሽ ወይስ ሊያ? ዕድሜሽን፣ አስተሳሰብሽን ይናገራል ስምሽ። Artificial intelligence የምንለው የዘመናችን የመጨረሻው ቴክኖሎጂ ከላዩ ሲታይ ሰውን ከሰው የማይለይ፣ ሁሉንም በእኩል ሚዛን የሚሰፍር፣ እኩል ዕድል፣ እኩል መድረክ እንዲሰጥ የተፈጠረ ይመስላል። የሚለፈፍለትም እንዲያ ነው። በውስጡ ግን ከቀደሙት ክፍለ ዘመኖች እጅግ አስቀያሚና የተዛቡ አስተሳሰቦችን፣ የዘር መድሎዎችን፣ በሰዎች መካከል ያልተገቡ ኋላ ቀር ልዩነቶችን የሚያፋፍሙ አስተሳሰቦችን አጠናክሮ ለማስቀጠል ጥቅም ላይ የዋለ አዲስ አይነት የዘር የበላይነት ማራመጃ ነው ትላለች ይህች አንደበተ ርቱዕ ደራሲ። ደራሲዋ ሮሃ ቤንጃሚን በታዋቂው የፕሪንስተን ዩኒቨርሲቲ ውስጥ የ African American ጥናቶች associated professor ነች። ይህን ከስልጣኔዎች በኋላ በመጥፋት ፋንታ ጭራሽ በሰለጠነ መንገድ ለዓለም እየተዳረሰ ያለ የረቀቀ የዘረኝነት አካሄድ የሚያጋልጠውን ይህን መጽሐፍ በ2019 ስታሳትም በዓለም እጅግ ተፈላጊና አነጋጋሪ ከመሆኑ የተነሳ በዚያው ዓመት እየተደጋገመ ለአምስት ጊዜያት ታትሟል። በ2020 በከፍተኛ ቁጥር ታትሞ ከገበያ ላይ ስለጠፋ ድጋሚ በ2021 ደግሞ ታተመ። የመጽሐፏን ርዕስ ዘር ከቴክኖሎጂ በኋላ የጂም የዘረኝነት ሕጎችን የማስወገጃ ዘዴዎች ብላን የሰየመችው እና ይህ መጽሐፍ በከፍተኛ ደረጃ ተፈላጊ ያደረገው በውስጣችን የምናምሰለስለውን ጥያቄ የሚመልስልን ስለሆነ ይመስለኛል። የጂም ክራው ሕጎች የሚባሉት በአሜሪካ እስከ 60ዎቹ ድረስ የቆዩትንና ከ100 ዓመት በላይ ያስቆጠሩትን ጥቁሮችን ከነጮች በዘር የሚለዩ አፓርታይዳዊ የአሜሪካ ሕጎች ናቸው። እነዚያ በዘር ልዩነት ላይ የተመሰረቱት ሕጎች ለብዙ ዘመናት በነጮቹ ሲቀነቀኑ የኖሩ ያረጁና ኋላ ቀር የዘር ትርክቶችን እውቅና ሰጥቶ በሕግ አጽድቆ መንግስት ዘረኝነትን በሕጋዊ መንገድ ያራመደባቸው ሕጎች ናቸው። እነዚህ ሕጎች ናቸው ጥቁሮችን ከመንግስት ስልጣኖች በሕጋዊ መንገድ ያገለሉት። እነዚህ ሕጎች ናቸው ጥቁሮች ንብረት እንዳይኖራቸው የደነገገው። እነዚያ የጂም ክራው ሕጎች ናቸው ጥቁር ሕፃናትና ነጭ ሕፃናት በአንድ ትምህርት ቤት እንዳይማሩ፣ ጥቁርና ነጭ ቀለም ያላቸው ሰዎች በአንድ መዝናኛ እንዳይገቡ፣ በአንድ ሰፈር እንዳይኖሩ የከለከሉት። በእነዚህ ሕጎች የልብ ልብ ያገኙ ሰዎች ነበሩ። ጥቁሮችን በመንደራቸው ሲያገኙ እንደ አውሬ እያሳደዱ ቀጥቅጠው ስጋቸውን ተልትለው በዛፍ ላይ መስቀልን እንደ ዕለት መዝናኛ የሚቆጥሩ አሜሪካውያንን የፈጠሩት። እና ሮሃ ቤንጃሚን ነጮች በእነዚያ ኋላ ቀር የጂም ክራው ሕጎች ያገኙት የዘር የበላይነት የነገሰባቸው አስተሳሰቦች በዲሞክራሲና በህብረ ብሔራዊ ዘመናዊ አመለካከቶች ጠፉ፣ ቀሩ ተብሎ ሲታሰብ በአዲስ መልክ በቴክኖሎጂዎች ከለላ በአልጎሪዝሞች ቀመር ተከልለው በመካከላችን ይገኛሉ የምትለን ደራሲዋ ከጥቂት ዓመታት በፊት ታትሞ እጅግ ተወዳጅ የሆነውን በታዋቂ የቺካጎ ዩኒቨርሲቲ ኢኮኖሚስትና አንድ ጋዜጠኛ በጋራ የተጻፈውን Freakonomics: The Hidden Side of Everything የሚል መጽሐፍ በምሳሌነት ትጠቅስልናለች። በዚህ መጽሐፍ በቀረበው ሰፊ ጥናት በአሜሪካ ከጥቁር ቤተሰቦች የሚወለዱ ሕፃናትና ከሌሎች ሀገሮች በስደተኝነት ወደ አሜሪካ ከመጡ ቤተሰቦች የሚወለዱ ሕፃናት በባህላቸው፣ በአስተሳሰባቸው፣ በነፃ ምርጫቸው ለልጆቻቸው ማውጣት የሚፈልጉትን ስም ትተው በአሜሪካ አልጎሪዝሞች ተቀባይነት ያላቸውን ለልጆቻቸው በትምህርት ቤት፣ ወደፊት በስራ ቅጥር፣ በማህበራዊ ሕይወታቸው ቅቡልነት የሚያሰጣቸውን Anglicized ስሞች ለማውጣት መገደዳቸውን ጥናቱ ያመለክታል። ያ ማለት መሐመድ እና ሀሊማ የሚል ስም የያዙ ወጣቶች በፖሊስ እና በመንግስት የ profiling ሶፍትዌሮች በጥያቄ ምልክት ውስጥ መግባት አይቀርላቸው። አልቤርቶና ሮድሪጎ የሚል ስም የያዙ የስፓኒኮች አልበርትና ሮድኒ የሚል የነጭ ስም ከያዙ ወጣቶች ይልቅ በወንጀለኝነት የመጠርጠር ዕድላቸው በ78% ከፍ ያለ ነው። አልባግዳዲና ኦሳማ ወይ ማሊክና አብዱራህማን የሚባሉ ስም የያዙ ስደተኞች ለኢሚግሬሽን ማመልከቻ ሲያስገቡ ጆንስና ስሚዝ፣ ኖኤልና ሊያ የሚል ስም ከያዙ አመልካቾች በእጅጉ ያነሰ ተቀባይነት ይኖረዋል ጥያቄያቸው። ስራ ለመቀጠር ጥቁር ሰው ማመልከቻ ሲያስገባ በስሙና በ profile ኡ accurate information የተነሳ ከሌላ ነጭ ተወዳዳሪ ያነሰ የመቀጠር እድል ነው ያለው። እንዲያውም ደራሲዋ የተሰራ ጥናትን እየጠቀሰች በአሃዝ ስታስቀምጠው አንድ የሥራ ማመልከቻ ነጭ ሆኖ በመገኘቱ ብቻ የ7 ዓመት የሥራ ልምድ ካለው ጥቁር አመልካች ጋር በእኩል ዓይን የመታየት እድል አለው። እንግዲህ ነጭ ሆነህ መገኘትህ የ7 ዓመት የሥራ ልምድ ያሰጥሃል ማለት ነው። ለምን? የ AI algorithm ለሥራ ፈላጊዎች pleasant ናቸው ብሎ የሚያወዳድርባቸው መስፈርቶች ከስም ጀምሮ በብዙ የተንሻፈፉ የዘረኝነት አመለካከቶች የተቃኙ ስለሆኑ ነው። በቅርብ ዓመታት የፌስቡኩ ማርክ ዙከርበርግ በስፋት ሲያስተዋውቀው ስለነበረው deep learning የተባለ automated software የሚጠቀም ቴክኖሎጂ አንድ application ትነግረናለች። መቀመጫውን ሆንግ ኮንግ ላይ ያደረገ Youth Laboratories የተባለ የ AI company ከሲሊከን ቫሊ፣ ከፌስቡክ እና ጉግል እና ከሌሎች የታወቁ የ high-tech company ዎች ጋር በመተባበር አንድ በአይነቱ ልዩ የሆነ ዓለም አቀፍ የቁንጅና ውድድር አዘጋጀ። በአይነቱ ልዩ የሚያደርገው ተወዳዳሪዎቹን የሚዳኙት ሮቦቶች ናቸው። የመጨረሻውን አሸናፊ ደግሞ የሚወስነው ያለማንም የሰው ጣልቃ ገብነት የሚያመዛዝን የ deep learning algorithm የተገጠመለት የ AI independent software ነው። በዚህ ከሰው ስሜቶች በነፃ ሙሉ በሙሉ በ AI የሚከናወነውን የቁንጅና ውድድር ለመሳተፍ ከመላው ዓለም ከ6000 በላይ የቁንጅና ተወዳዳሪዎች በተጠየቁት መስፈርቶች መሰረት ማስረጃዎቻቸውን አስገቡ። ሮቦቶቹ ራሳቸው መርጠው፣ ቁንጅናህን መዝነው፣ አሸናፊውን አሳውቀው ራሳቸው ለዓለም በኢንተርኔት የሚለቁ ናቸው። በዚህ ሁሉ ስራቸው ሮቦቶቹ የሰው እጅ አይገባባቸው። በተለይ ሮቦቶቹ የፊትን ቅርጽ በመተንተን፣ የተጨማደደ ቆዳ ካለህ ለይቶ በማውጣት፣ ተወዳጅ የሆነውን የቆዳ color በመለየት፣ ማራኪ የሆነ ጾታና ዕድሜህን ነጥሎ በማውጣት፣ ዘርህን በመለየት፣ ቁመናህን በመተንተን ወዘተ በዓለም ተስተካካይ የለውም ተብሎለታል። በመጨረሻ የዓለም አይኖች በጉጉት የሚጠብቁት የ AI የቁንጅና ውድድር ውጤት ተለቀቀ። ሮቦቶቹ ከ6000 ተወዳዳሪ መካከል የዓለማችን አንደኛ ቆንጆዎች ብሎ የመረጡት 50 ተወዳዳሪዎችን ነበር። ከነዚህ 50 የዓለማችን ውቦች 44ቱ ነጮች ናቸው። ከቀሩት ስድስቱ ውስጥ ደግሞ ጥቁር ቆንጆ የተገኘችው አንድ ለእናቷ ብቻ ናት። የዓለም ቆንጆዎችን በመረጡ ሮቦቶች ላይ የዓለም ቆንጆዎች ሁሉ ተንጫጩ። Deep learning ከየሀገሩ የውግዘት ማዕት ገጠመው። ግን ቴክኖሎጂው አሁንም ለብዙ አገልግሎቶች እየዋለ ነው። ጭራሽ በ AI ቴክኖሎጂ ምጥቀቱ የታወቀ አንድ NtechLab የተሰኘ የራሻ company በዓለም ላይ በሚሊዮን የሚቆጠሩ የጉግል ተጠቃሚዎችን ብሔር ethnic origin በ algorithm ኡ ተጠቅሞ በመለየት ችሎታው ጉግል የሚጠቀምበትን እጅግ የተጨበጨበለትን FaceNet የተሰኘ powerful algorithm አስከንድቶ ተገኘ። NtechLab ፊትህንና ትንሽ መረጃዎችህን ብቻ ከሰጠኸው ዘርህን በ20 ሰከንድ ውስጥ አብላልቶ ይነግርሃል። ይህ የ AI software ከ75% በላይ accuracy አለው። 1 ሚሊዮን የጎግል ተጠቃሚዎች ቀርበውለት የ850ዎቹን ዘር Ethnicity ወይም ብሔር በተመለከተ የሰጠው ውሳኔ እንቅጩን ነበር። አራት ሰዎች ብታቀርብለት በእርግጠኝነት ሶስቱን አይስታቸውም። አረብ ነህ፣ ቻይና ነህ፣ ኦሮሞ ነህ ወይስ ስልጤ ወይስ አባትህ ሱዳን እናትህ ወሎዬ ነች? አንዴ መንጠር አድርጎ ተመልክቶ انت كلب ቁጭ ያደርግልሃል። የዚህ መጽሐፍ ደራሲ ያስጨነቃትም ይሄው ነገር ነው። ይህን መሰል ሶፍትዌር የኢሚግሬሽን ቪዛዎችን ለመወሰን የተቀመጡ ሰዎችን ለመርዳት በስራ ላይ ውለዋል። ተመራጩን የስራ ተወዳዳሪ ለቀጣሪዎቹ በመምረጥ እንዲያግዙ ጥቅም ላይ የሚውሉ ሶፍትዌሮች እነዚያን የዘር ማነፍነፊያ አልጎሪዝሞች እየተጠቀሙ ነው። ዩኒቨርሲቲዎች፣ ፖሊሶች AI ከዚህ በፊት በሰዎች ችሎታ ራሱ እውን ሊሆን ያልቻለውን ዘረኝነትን በእያንዳንዱ መስሪያ ቤትና የሰዎች እንቅስቃሴ ውስጥ በረቀቀ ዘዴ የማስገባት ሚና እየተጫወተ ነው ትላለች በማስረጃ። ይህች ደራሲ ፕሮፌሰር ሮሃ ቤንጃሚን ስለ አንዲት በፍሎሪዳ ውስጥ የቴክኖሎጂ company ፈጣሪ ስለሆነች genius computer analyst ስትናገር ቀልቤን ሳበችው። ከ MIT የቴክኖሎጂ genius ከዶክተር ሉካስ ብራውን ጋር በጋራ ተጣምራ Data for Black Lives የተሰኘውን ለከፍተኛ ሽልማቶች ያበቃትን የቴክኖሎጂ company የመሰረተችው የብራውን ዩኒቨርሲቲ ጥቁር genius ነች። የሺመቤት ሚልነር ነው ስሟ። ስሟን ስሰማ ራሱ አኮራች። ዘረኝነት ለማንም አይቀር። የሺመቤት የ Black Lives data ምዝገባና ትንተናዋን የጀመረችው በየሆስፒታሉ በወሊድ የሚሞቱ ጨቅላዎችን ማንነት በመለየት ነበር። በሚያስደነግጥ ሁኔታ በአንድ state እየኖሩ የጥቁር ጨቅላ ሕፃናት ሟቾች ከሌሎች ሕፃናት በ3 እጥፍ ይበልጣል። ምክንያቶቹን ሁሉ አጠናች፣ አሰራሮችን አጋለጠች። በዚህ የተነሳ ሀገራዊ የጤና አሰራር ፖሊሲ እስከ መውጣት ደረሰ። ተጽዕኖ ፈጣሪ ተብላ ተሸለመች የሺመቤት። አሁን የማትገባበት የህይወት ዘርፍ የለም። ዘርን ለመለየት የዋለውን የ AI ቴክኖሎጂ እሷ ዘረኝነት የወለዳቸውን ማህበራዊ ሕጸጾች ለመዋጋት እየተጠቀመችበት ነው ማለት ነው። በነገራችን ላይ ይቺ ደራሲ እኔ ራሱ እጅግ የመሰጡኝን መጽሐፎች ትጠቅሳለች። ኬቲ ኦኔል አንዷ ነች። የመጽሐፉ ርዕስ Weapons of Math Destruction የተሰኘ ነው። በዓለም ላይ እየመጣብን ያለው የ maths የ mathematics destruction ወይም ውድመት ነው ለማለት ነው math destruction ያለችው። ኬቲ ኦኔል የ data analysis scientist ነች እና በሚሊዮን የሚቆጠሩ የጉግል የፍለጋ ውጤቶችን፣ search engine ኦች የሚመሩባቸውን የ algorithm logic ኦች በጥልቀት ለዓመታት ያጠናች ተመራማሪ ነች። ኬቲ በዚያ መጽሐፏ በጉግል አልጎሪዝም ውስጥ በኮድ መልክ የታጨቁልንን ለዘመናት የኖሩ የሆኑ አይነት ዘር ህዝቦችን ከመጥፎ ነገር ጋር አያይዞ የሚመለከት ኋላ ቀር የነጮችን አመለካከት በጉግል search ላይ እንዴት እንደተንሰራፋ ለማሳየት ለጉግል በመቶ ሺህ የሚቆጠሩ ስሞችን ሰጠችውና ከነዚህ መካከል possible criminal history ማለትም የወንጀል record ሊኖርባቸው ይችላል ተብሎ የሚያስባቸውን ስሞች ለይቶ እንዲሰጣት አዘዘችው። በሚገርም ሁኔታ ከነዚያ ሁሉ ስሞች መካከል መርጦ ያወጣላት የጥቁሮችንና የሂስፓኒኮችን ስም የያዙ ስሞችን ዝርዝር ነበር። እና በጣም የሚገርመው ግን እነዚያ ሁሉ ለጎግል የሰጠቻቸው በመቶ ሺህ የሚቆጠሩ የጥቁርና የሂስፓኒክ ስሞች የህፃናት ስሞች ነበሩ። የጎግል አልጎሪዝም በወንጀል ሊሳተፉ ይችላሉ ብሎ ካመጣላት እነዚህ ዝርዝሮች ውስጥ 87.1%ቱ ገና ከተወለዱ አንድ ዓመት ያልሞላቸው ከጥቁርና ስፓኒሽ ቤተሰብ የመጡ አሜሪካውያን ህፃናት ነበሩ። AI ዛሬ የ1 ዓመት ዕድሜ ያላቸውን ነፍሰ ገዳዮች አስተዋውቆናል። ነገ ደግሞ ምን ጉድ እንደሚያመጣብን አናውቅም። እንግዲህ በዘመናዊ AI የሰው ልጅን ጥቁሮችንና ሌላውን ለይቶ የሚመለከትበት አይን በጥንት ዘመን በጂም ክራውች ህጎች ዘመን ከነበሩት እጅግ ያልሰለጠኑ ኋላ ቀር ዘረኛ ማህበረሰቦች አመለካከት በምን ይለያል? አይለይም። እንዲያውም ይብሳል። AI ለነባሩ የዘረኝነት አስተሳሰብ የበለጠ ጉልበት፣ ትልቅ አቅም ፈጥሮለታል። እና እየመጡልን ያሉት አልጎሪዝሞችና ቴክኖሎጂዎች ዘረኝነትን በ programming ኮዶች ተጽፈው የታጨቁባቸው የጥንቱ የዘር የበላይነትና የበታችነትን ለማስጠበቅ የተፈጠሩ ዘመናዊ እርኩሳን መናፍስት ናቸው ትለናለች። ይህቺ ደራሲ በአንድ በአፕል company ውስጥ በ program developer ነት ተቀጥሮ ይሰራ የነበረን ጥቁር ሳይንቲስት የእማኝ ቃል ትጠቅስልናለች። አፕል በተለያዩ ቅላጼዎች በተጠቃሚዎች የሚነገሩ ንግግሮችን ሰምቶ በትክክለኛው እንግሊዘኛ በቀላሉ የሚገነዘብ ሶፍትዌር እያበለጸገ ነበር። ይሄ ማለት በ MIT እና ኖአም ቾምስኪ እድሜያቸውን የፈጁበት ወይም የሲሊከን ቫሊ programmer ኦች የተራቀቁበት speech recognition software ማለት ነው። እና በአፕል ይህ ሰውና ባልደረቦቹ የአውስትራሊያዎችን እንግሊዘኛ፣ የሲንጋፖሮችን እንግሊዘኛ፣ የህንዶቹን እንግሊዘኛ ከሰዎቹ አፍ ሰምቶ ወደ ትክክለኛው እንግሊዘኛ በቀላሉ የሚለውጥ አልጎሪዝም ለአፕል ኮምፒውተሮችና ስልኮች እየሰሩ ነው። በ2015 ነው ይሄው ነው። ከዚያ አለቃውን ይጠይቀዋል። ለምን የአፍሪካውያኖችንም እንግሊዘኛ እንዲያነብ የሚያስችል አልጎሪዝም አናካትትበትም ብሎ። አለቃዬ መለሰልኝ ከአንዳንድ ነው ይላል። እኛ ትኩረታችን premium market ኦችን ለመሳብ ነው እንጂ አፍሪካኖችን የሚያግዝ ቴክኖሎጂ ለመፍጠር አይደለም። በጣም የሚገርመው ይላል ያ programmer፣ በጣም የሚገርመው በዚያው ዓመት የጥቁር ገዢዎችን በዓለም ላይ ለመሳብ በሚል አፕል company ከጥቁሩ ራፐር ከዶክተር ድሬ ጋር የ1 ቢሊዮን ዶላር የማስታወቂያ ሽያጭ ስምምነት ተፈራረመ ይለናል። እና በአጭሩ በዘመኑ በነጮች ቁጥጥር ስር በዋለው የ AI algorithmic ቴክኖሎጂ ከጥቁሮች ገበያ ማግኘት ይፈልጋል። ነገር ግን ጥቁሮችን ከሌላው እኩል የሚያደርግ ቴክኖሎጂ ግን አይገባቸውም ተብሎ ይታሰባል። ለአንድ ጥቁር ራፐር 1 ቢሊዮን ዶላር ትከፍላለህ። ለጥቁሮች ለሚጠቅም ሶፍትዌር ግን አንድ ሰባራ ሳንቲም አታወጣ። ይህን ታላቁ የዘመኑ ቴክኖሎጂ ተቃርኖ ይለዋል። በጣም ያሳዝናል። ይህች ደራሲ ፕሮፌሰር ሮሃ ይህን digitalized ወደሆነ ደረጃ የተሸጋገረ የኖረ የዘረኝነት system በሌላ ቦታ ደግሞ ስታስረዳ በተደጋጋሚና ያለማቋረጥ ስማቸው በዓለም ላይ እንዲጠራ የተደረጉ hyper star ኦችን ትጠቅስልናለች። ቢዮንሴንና ኦፕራ ወይም ኦባማና የ basket ተጫዋቹ ኮቤ ብራይት ወይም ዴንዝል ዋሽንግተንና ሞርጋን ፍሪማን። የዘመኑ የኢንተርኔት ዲጂታል ቴክኖሎጂ ዓለም እነዚህን የጥቁር super ከዋክብት ፈጥሮ 24 ሰዓት እየተከታተለ በዚህ ገቡ፣ ይሄን ሰሩ፣ ይሄን ገንዘብ አገኙ፣ ይሄን ሸጡ፣ ይሄን ገዙ እያለ ያነበንብልናል። የዚህ ዓላማው ለጂም ክራው የጥንት ዘረኞች የሚሰጣቸው አገልግሎት ምንድን ነው? አገልግሎቱ አንድ ነው ትላለች። ጥቁሮች የስኬት ጫፍ ላይ የደረሱ በማስመሰል economic ወይም ሌሎች political opportunity ዎችን ለጥቁሮች ክፍት መሆናቸውን ለዓለም በማሳመን እነዚህ በጣት የሚቆጠሩ ታዋቂ ጥቁሮች በሰዎች አእምሮ ውስጥ በመትከል የዓለም ሕዝብ በሚሊዮን የሚቆጠሩትን፣ ከሁሉም የኑሮ ዕድሎች የተገለሉትን፣ በክፉ ድህነትና መድሎ ውስጥ የሚኖሩትን፣ በወንጀል ስም በሚሊዮኖች በየእስር ቤቱ የታጎሩትን፣ በተለያዩ የወረዱ ስቃዮችና ዘረኝነቶች ውስጥ የሚማቅቁትን መዓት ጥቁሮች እንዳናስባቸው፣ በዲጂታሉ ዓለም የተሸፈነውን ያገጠጠ ዘረኝነት እንዳናይ እኛን ለመከለል ሆነ ብሎ የሚጠቀሙባቸው መደለያ እውነቱን ያለውንና የነበረውን ዘረኝነት ማስቀጠያ ሆነው የሚያግዙ ከዋክብት ናቸው። ይህችን ምሁር የማነባት እየገረመኝ ነው በእውነት። በዚህ መልኩ ተመልክቻቸው አላውቅም። Tailored marketing tools የሚባሉትን የዘመኑን የመጨረሻ ደረጃ ምጡቅ የ AI ቴክኖሎጂዎችን ፋይዳ ደግሞ ትነግረናለች። ጉግል ለምሳሌ ወይ ኔትፍሊክስ ወይ ዩቲዩብ ወይ ትዊተር ወይም ፌስቡክ ወይም ሌሎች የማህበራዊ ትስስር ገጾች፣ digital platform ኦች ወዘተ ስትጠቀም የ AI deep learning ሶፍትዌሮች ምርጫህንና ዝንባሌህን ያጠናሉ። የትኛው ዘር እንደሆንክ፣ የትኛው ብሔር አባል እንደሆንክ፣ መልክህ፣ ቁመትህ፣ አመለካከትህ፣ የምታዳምጣቸው ሙዚቃዎች፣ የሚመስጡ ፊልሞች፣ የምትከታተላቸው ዜናዎች ይዘታቸው ምን እንደሚመስል፣ ምን ምን ነገሮች ቀልብህን እንደሚስቡት፣ ለምን አይነት ነገሮች like እንደምታደርግ፣ የትኞቹን love እንደምትጫን ያጠኑሃል። ከዚያ ያንን መረጃህን ለመንግስትና ለግል company ዎች ብቻ አይደለም የሚሸጡት። አንተ ጎግልን ወይም ፌስቡክን ስትከፍት በቀደሙት ዝንባሌዎችህ መሰረት ለአንተ ብቻ የሚጥሙ ያሏቸውን ተሰፍረው በልክ የተዘጋጁልህን ነገሮች ይደረድሩልሃል። እኔ ጎግል ከፍቼ search ብለው ወይም ፌስቡክ ገጼን ብከፍተው የሚያመጣልኝ ነገሮችና አንተ ብትከፍተው የሚያመጣልህ ነገሮች ይለያያሉ። ለእኔም የራሴን ለአንተም የራስህን ነው የሚሰጥ። ይህ ነው individually tailored የሚባለው የ AI አሰራር። ታዲያ የዚህ ነገር ትልቁ ፋይዳ ምንድን ነው ትላለች እቺ ደራሲ። የእነዚህ ቴክኖሎጂዎች ፋይዳ በዓለም ላይ የነበረውንና ያለውን ዘረኝነትና የዘረኛ ነጮች አስተሳሰብ መኖሩን እንዳታይ ለማድረግ ነው። ሶፍትዌሮቹ የሚያገናኙት ዘረኞቹን ከዘረኞቹ ጋር ነው። አንተንም የሚያገናኙ አንተን ከሚመስሉህ ጋር ብቻ ነው። ስለዚህ አንተ እነዚያን ሰዎች የማወቅ እድል የለህም። ለአንተ ብቻ የሚመቹ ሰዎችንና ሐሳቦችን ስለሚያቀርቡልህ በዓለም ላይ እየተቀነቀኑ ያሉትን እውነተኞቹን አመለካከቶች፣ ፍላጎቶች፣ ቅስቀሳዎች የማወቅ እድልህ የጠበበ ነው። ይሄም የ tailored experience ዲጂታል ቴክኖሎጂ በዚህ ዘመን smart ስልካቸውን አይናቸው ስር ደቅነው ቀኑን ሙሉ ራሳቸውን ሲመለከቱ የሚውሉትን ሲበዛ narcissist ነት የተጸናወታቸውን ዲጂታል ዞምቢዎችን በዓለም በከፍተኛ ቁጥር ከማብዛት ባለፈ ሰዎች ስለ አካባቢያቸውና ስለ ዓለም ትክክለኛ ግንዛቤ ሳይኖራቸው በአልጎሪዝሞቹ በተፈጠሩላቸው የ virtual reality እየተንሳፈፉ የሚኖሩ delusional የቅዠት ዓለም ሰዎች እንዲኖሩ ትልቅ ሚና እየተጫወተ ይገኛል። በዋነኝነት ግን ይህ የ tailored ቴክኖሎጂ በስራ ላይ መዋሉ ትልቁ ክፋቱ የቀደመውንና የነጮቹን የዘር የበላይነት የሚያራምደውን ስርዓትና አራማጆቹን ከዓለም ሕዝብ እይታ ለመሰወር መቻሉ ነው ትለናለች። ምክንያቱም ፌስቡክ እና ጎግልህ ለአንተ የሚያቀርቡልህ ለአንተ mood የሚመቸውን ብቻ ነው፣ ሌላውን ይሰውሩብሃል። ቴክኖሎጂዎቻችን ዓለምን አንድ ማድረግ፣ ማስተሳሰር የሚል globalist የሰው ልጆች ሁሉ የሚያስተሳሰር የተቀደሰ ዓላማቸውን ለዓለም እየሰበኩ ታገኛቸዋለህ። በተግባር ግን እያደረጉ ያሉት ሰዎችን በዘራቸው፣ በ economic class ኣቸው፣ በፖለቲካ አመለካከታቸውና በሌሎች እነርሱ ባወጧቸው መስፈርቶች እየሸነሸኑ መከፋፈል ነው። አላወቅነውም እንጂ እነዚህ የ AI ቴክኖሎጂዎች የሰውን ልጅ አንድና እኩል ከማድረግ ይልቅ በተቃራኒው በአዲስ አይነት የበፊቱን አጠናክሮ በሚያስቀጥል የ caste system ከፋፍለውናል ትላለች። እና ትውልዱን ሁሉ በ screen ኦቻቸው አፍዝዘው እንደ remote control በፈለጉት አቅጣጫ እየጠመዘዙት ነው። ይህች የፕሪንስተን ፕሮፌሰር ከምትናገራቸው ነገሮች አንድ የመጨረሻ ነገር ጠቅሼ ላብቃ። ዓለምን በአልጎሪዝማቸው የሚዘውሩት ዋነኞቹ የጉግል እና የፌስቡክ AI ቴክኖሎጂስቶች የሚሰሩበትና ዋና database ኣቸው በሚገኝበት በሲሊከን ቫሊ በሚሰሩና ራሳቸው ወላጆች በሆኑ የኮምፒውተር ፕሮግራሞችና data ሳይንቲስቶች ላይ የተሰራ ጥናት ነበር። የጥናቱ ውጤት ያረጋገጠው ሀቅ ያስደነግጣል። እነዚህ የቴክኖሎጂ ፈጣሪዎች ልጆቻቸውን ከስማርትፎኖችና ኮምፒውተሮች፣ ከኢንተርኔትና platform ኦች ጋር ተጣብቀው እንዲያድጉ አንፈልግም ብለዋል በመጠይቆቹ። በኮምፒውተሮች ትምህርት ከሚሰጥበት፣ የሞባይል ስልክ ይዞ ክፍል መግባት ከሚፈቀድባቸው ትምህርት ቤቶች ይልቅ ልጆቻቸውን ማስተማር የሚፈልጉት በእስክሪብቶና እርሳስ፣ በሰሌዳ ላይ፣ በመጽሐፍት አማካኝነት ትምህርት በሚሰጥባቸው ትምህርት ቤቶች ውስጥ ነው። ሁሉም ለ questionnaire ኦቹ በሰጡት መልስ ልጆቻቸው ከዘመኑ ዲጂታል ቴክኖሎጂ ርቀው ቢያድጉላቸው ይመርጣሉ። ብዙዎቹ እየገደቡም ነው የሚያሳድጓቸው። አሰብኩት። ቆይ እኛስ ግን እነሱ ለራሳቸው ልጆች ያልፈለጉትን እኛስ ለምን በምን ዕዳችን? እነዚህ ደራሲዎች፣ ተመራማሪዎች፣ ምሁሮች ስለ ዘመኑ አዳዲስ ቴክኖሎጂዎች ያወቁትን ለእኛ በማሳወቅ አይናችንን እያበሩልን ነው። ማወቅ፣ መማር፣ መመራመር ለሌላው ብርሃን መሆን መሆኑ በተግባር እያሳዩን ነው። የዘመኑ አርአያዎች በመሆናቸው ምስጋናችን ከፍ ያለ ነው። የቴክኖሎጂ ፈጣሪዎችና አራማጆች ለምንም ዓላማ አስበው ይህንን ፌስቡክን ጨምሮ ሁሉንም virtual መድረኮቹን ይፍጠሯቸው። እኛ ግን እውቀትን፣ መረጃን በመለዋወጥ ለተሻለች ዓለም የሚያግዙንን ሐሳቦች ለመለዋወጫነት እንጠቀምባቸዋለን።
እና አባባሉ እጽ ይቀትል እጽ ያህዩ ነው። የቀረበልን የቴክኖሎጂ እጽ ያድናልም ይገድላልም። ደራሲዋን ከልብ አመስግኜ አበቃው።